የሆስፒታል ስራ አስኪያጅ፣ ፕላን ኮሚሽን፣ የጽህፈት ቤት management እና ሰራተኞች፣ የጤና ጣቢያ ኃላፊዎችና የዲፓርትመንት ተጠሪዎች፣ የጤና ኤክስቴንሽን ባለሙያዎች፣ አጋር አካላትና ሌሎች ጥሪ የተደረገላቸው እንግዶች እንኳን ለ2017 የእቅድ አፈጻጸም ግምገማና ለ2018 እቅድ orientation በሰላም መጣችሁ፣ እንኳን አደረሰን ለማለት ፈልጋለሁ። በት ደረጃ ይገመገማል። በተለይ ደግሞ በተቋማት መካከል ያለ የአፈጻጸም ልዩነትን ለማጥበብ ቀጣይ ምን መሰራት አለበት የሚለው ላይ እና በዚህ ዓመት የተገኙ ተሞክሮዎችን በቀጣይ እንዴት አስፍተን የማህበረሰቡን የጤና ተጠቃሚነት ማረጋገጥ እንችላለን የሚለው ላይ ግብአት የሚሆን ይዘን እንሄዳለን ብለን እናስባለን። ከዛም ባለፈ በቀጣይ ዓመት በ2018 በወረዳ ትራንስፎርሜሽን መለኪያዎች በተለይ MCC የምንለው የ motivated የተነቃቃ ብቃት ያለው competent እና compassionate የሆነ ወይም ደግሞ care የሚሰጥ ባለሙያን መፍጠር ጋር ተያይዞ እንደ ሀገርም በ initiative ተይዞ እየተሰራ ነው። በተለይ አሁን ከዚህ ከጤና ባለሙያዎች ጥቅማ ጥቅም ጋር ተያይዞ በባለሙያው ላይ የተፈጠሩ ቅሬታዎች እና ሌሎች እንትኖችን ለመፍታት እንደ መንግስት ትልቅ initiative ተይዞ እየተሰራ ነው። እንደምታስታውሱት በቅርቡም በሀገር ደረጃ ጠቅላይ ሚኒስትሩ በመሩት መድረክ ይኸው address ተደርጓል። ይሄ እንደኛ ወረዳ በዚህ ዓመት ብዙ የፈተነም ባይሆንም ግን ምናልባት ውስጥ ውስጡን ባለሙያዎች በዚህ ቆዝመው ስራቸውን ወደኋላ እንዳይሉ ስራዎች ይሰራሉ እና እዚህ ላይም initiative ኦች አሉ የተቀረጹ፣ እነዛ ላይ በደንብ አተኩረን የምንሰራበት ነው የሚሆነው። ሌላውና ዋናው እንግዲህ ወረዳ ትራንስፎርሜሽን አጀንዳው ግማሽ percent የሚሆነው equity ና quality የምንለው ወይም ደግሞ የአገልግሎት ጥራትና ፍትሐዊነትን ማረጋገጥ ነው አንዱ የጤናው ሴክተር ተግባር ማለት ነው። ስለዚህ ከዚህም አኳያ አሁን ጤና ተቋማት ያሉበት ደረጃ ይቀርባል። በቀጣይ ግን ከጤና ኬላ ጀምሮ እስከ ጤና ጣቢያና ሆስፒታል ድረስ በእነዚህ መለኪያዎች የተሻለ አፈጻጸም ለማምጣት ጥረት ይደረጋል።
ኤክስቴንሽን ለአንድ ለህዝብ የሚያገለግለው አንድ ጤና ኤክስቴንሽን ለ2583 የህዝብ ያገለግላል። ህዝቡም ያው ነው። በእቅድ ዝግጅት የተሰሩ ስራዎች በ2016 ለ2017 የተሰሩ ስራዎች ማለት ነው። እቅድ ዝግጅት እንደ መነሻ ያደረግነው የ2016 በጀት ዓመት አፈጻጸም በጥንካሬ ጎኖችና መልካም ጎኖችን እንደ መነሻ በመውሰድ የትራንስፎርሜሽን አጀንዳ ወደ ዋና እቅድ በማድረግ ወደ ስራ ተገብቷል። የ2017 የተዘጋጁ እቅዶች የአብዮት ተግባራት እቅድ፣ የልማት ቡድን የ1 ለ10 እና የ1 ለ30፣ የማህበረሰብ ተሳትፎ እቅድ። ፈጻሚ ማዘጋጀት በተዘጋጀው እቅድ ላይ orientation በመስጠት አስፈላጊም በመሆኑ ለመሰረታዊ የኮማንድ ፖስት ኮሚቴዎች፣ ለቀበሌ አመራሮች፣ ጤና ኤክስቴንሽን ባለሙያዎች በድምሩ ለ14 ሰዎች በተገኙበት orientation በመስጠት የጋራ መግባቢያ መፍጠር ተችሏል። እቅዱ ሲዘጋጅ የነበሩ ሰዎች ማለት ነው። እቅድ ዝግጅት በጥንካሬ 2016 አጠቃላይ አፈጻጸም መሰረት ያደረጉ የ2017 እቅድ ማዘጋጀት፣ ከፈጻሚ አካላት ጋር በእቅድ ላይ የጋራ መግባቢያ በመፍጠር ወደ ታች እንዲወርድ ማድረግ፣ የጤና ጣቢያ እቅድ እንደ መነሻ በመውሰድ ለጤና ኬላ የራሳቸውን እቅድ እንዲዘጋጁ መደረግ፣ የ2016 በጀት ዓመት አፈጻጸም ግምገማና የ2017 በጀት ዓመት እቅድ orientation ለፈጻሚ አካላት መስጠት።
የወለዱ እናቶች ለህፃናቶቹ chlorhexidine የሚባል መድኃኒት አለ፣ ስልካቸው ላይ የሚቀባ መድኃኒት plus እንደወለዱ በ30 ደቂቃ ውስጥ የማህፀናቸውን እንትን እንዲመለስ የሚወስዱት uterotonic የሚባል መድኃኒት አለና እሱን በምናይበት ሰዓት ጠቅላላ ከወለዱት 444ቶቹ ተሰጥቷቸዋል። Chlorhexidine ግን home delivery ላይ ያሉ እናቶች ስለነበሩ በጤና ኤክስቴንሽን ባለሙያዎች ወደ ሁለት የሚሆኑ እናቶች ተሰጥቷቸዋል ማለት ነው። ጤና ጣቢያ ላይ የወለዱት ሁሉም እናቶች ግን የ uterotonic መድኃኒት ወዲያውኑ በ30 ደቂቃ ውስጥ አግኝተዋል የሚል እንትን ነው የሚያሳየው። ሌላው postnatal care ከቀበሌ ጀምሮ home delivery ሲደመር ጤና ጣቢያ ላይ የወለዱት እናቶች ወደ 475 የሚሆኑ እናቶች ይህን አገልግሎት አግኝተዋል ማለት ነው። ይህም 100% ነው የሚያሳየው፣ በግራፍ ነው። በአብዛኛው እናቶች ወዲያው እንደወለዱ፣ እዛው ጤና ጣቢያ ላይ እንደወለዱ 24 ሰዓት የ postnatal care አገልግሎት እንዲያገኙ የሚያሳይ ነው ግራፉ። ሌላው birth notification የምንለው ከተወለዱ በኋላ የ birth notified ይደረጋል። Death notification ካለ ይደረጋል። Birth notification ሁሉም የተወለዱ ጤና ጣቢያ ላይ የተወለዱ ህጻናት notified ተደርገዋል ማለት ነው። 100% ነው። Still birth እንደ cluster ኣችን የለም ማለት ነው። ሌላው እነዚህ ቅድም ስንላቸው ቅድመ ወሊድ አንድ የመጡ እናቶች የ hepatitis B እንትን ምርመራ ይደረግላቸዋል። ከመጡት ከ567 እናቶች ሁሉም እናቶች የዚህን አገልግሎት አግኝተዋል። ሶስት positive አሉ። ሶስቱም refer ተብለው ሕክምና ተደርጎላቸዋል ማለት ነው።
Before IPTS implementation ከዚህ በፊት ስናደርግ የነበረው በተለምዶ ምንድነው lack of transparency እና accountability in the system፣ ተጠያቂነትና ተጠያቂነት ለማስፈን የነበረን በፊት እንደዚህ ነበር። ግን pharmacy service ኡ workflow ነበረው። መጀመሪያ ላይ የ documentation ችግር በጣም የታየበት ሁኔታ ነበረ። አሁን patient satisfaction ኣችን በጣም low ነበር በፊት። አሁን ያለበት ደረጃ ግን በተሻለ መልኩ 60% ላይ ነበር ያለነው በፊት። አሁን ወደ 80% ከፍ ያለበት ሁኔታ አለ ማለት FTS apply ካደረግን በኋላ የ patient knowledge on current dosage was low ነበር እንትናቸው። አሁን ግን FTS ካለ በኋላ በፊት በአንድ መስኮት ነበረ ሲስተናገዱ ነበረው። አሁን በጥሩ ሁኔታ ራሱን የቻለ በስታንዳርድ የጠበቀ አገልግሎት እየሰጡ ያለበት ሁኔታ አለ ማለት ነው። Wastage rate ኣችን በጣም high ነበረ። አሁን near to zero፣ ወደ ከ2% በታች ነው እንዲሆን የሚፈለገው። አሁን ግን ወደ ዜሮ ያመጣንበት ሁኔታ አለ ማለት ነው።
Objective ኣችን ውስጥ አንዱ መለኪያ ተደርጎ የተቀመጠበት ሁኔታ ነው ያለው። ሌላው teenage pregnancy ን ከመከላከል አንጻር በተለይ ከ20 ዓመት በፊት ቀድሞ እንዳያረግዙ ይፈለጋል። ስለዚህ ይህም target ኣችን የነበረው ከ7% በታች ማድረግ ነው። Almost ይህን achieve አድርገናል ማለት ነው። እንደ ወረዳ 4.1% ነን። ሐሙሲት ላይ 6.9% ላይ ነው። ሌሎቹ አሪፍ percent ላይ ነው ማለት ነው። ስለዚህ teenage pregnancy ወይም ከ20 ዓመት በፊት ቀድመው እንዳያረግዙ፣ ወደ ትዳርም እንዳይገቡ፣ extend እንዳደረጉ፣ የገንዘብ የማሰባሰብ ስራ እንዲሰሩ፣ አቅማቸውን እንዲያጎለብቱ ማድረግ ያስፈልጋል ማለት ነው። ስለዚህ አንዱ እሱ achieve ያደረግነው ነው ማለት ነው። ስለዚህ ከባለፉት ዓመታቶች ጋር ስናነጻጽረው በተመሳሳይ መልኩ የተሻለ አፈጻጸም አለን ማለት ነው። ሌላው የ ANC first ን ስናይ በ contact ኣቸው፣ ስለዚህ ሰማያዊው እንዲበዛ ነው የሚፈለገው። ሰማያዊ ታች ያለው ከፍ እንዲል ነው የሚፈልገው በግራፉ ስናየው። አሁን እዚህ ጋር ስናይ ሐሙሲት ትንሽ ይሻላል፣ ሰማያዊ ትንሽ በዛ ያለ ነው። ሌሎቹ ግን ማንኛው ነው የሚበዛው? አረንጓዴ ነው። ስለዚህ ዘግይተው ነው የሚመጡት ማለት ነው። ስለዚህ የጤና ጣቢያ midwifery እና ጤና ኬላ ትስስር ዝቅተኛ ነው ማለት ነው። ስለዚህ የእናቶችና የጤና extension ትስስር ዝቅተኛ ነው ማለት ነው። ስለዚህ ይህን ነው የሚያመላክተው። ስለዚህ እናቶችን ቀድመን ከለየናቸው ወዴት ይመጣሉ? ወደ ጤና ተቋም ቀድመው ANC ወይም የቅድመ ወሊድ ክትትል እንዲያደርጉ ያስፈልጋል ማለት ነው። ቀድመው ክትትል ማድረጋቸው HIV positive ብትሆን እንኳን ልጁ save ይሆናል ማለት ነው። ቀድማ ከተከታተለች የተለያዩ መድኃኒቶችን ትወስዳለች፣ የተለያዩ ምርመራዎችን ታደርጋለች። ስለዚህ ወደ ልጁ የሚተላለፉ ይቀንሳል ማለት ነው። ሌሎች ሌሎችም ቢኖሩ እነሱን ለመከላከል very very important ማለት ነው። ለአራተኛ ጊዜ እንግዲህ ስናየው በዚህ ልክ ነው። እንደ ወረዳ 60.6% ገብተናል። በሆስፒታሉ ወደ 189 አገልግሎት አግኝተዋል። ስለዚህ ከ50% በታች የሆነው ደግሞ በጣም ዝቅተኛ አፈጻጸም ያላቸው በዚህ ልክ ተቀምጠዋል። እነ ኮን እነ ቋና ከ50% በታች ናቸው። ዝቅተኛ አፈጻጸም ያላቸው ደግሞ ጨና አብድኮን ናቸው ማለት ነው። የተሻለ የፈጸሙት እንግዲህ ጋሸናና ሐሙሲት ናቸው። ስለዚህ ይሄ ደግሞ ለመጀመሪያ ጊዜ ያገኘናቸውን ወደ አራተኛ ማድረስ ያስፈልጋል ማለት ነው። በእያንዳንዷ contact ከመጀመሪያ ጀምሮ እስከ 8 የሚሰራላቸው የተለያየ ነው ማለት ነው። ስለዚህ በእያንዳንዷ service የሚያገኙትን service እንዲያገኙ ክትትል ማድረግ፣ እናቶቹ ወደ ጤና ተቋም እንዲመጡ ማድረግ፣ እንዳያቋርጡ ማድረግ ያስፈልጋል ማለት ነው። Trend ኡን ስናየው ይሄን ነው የሚመስለው። አሁንም ቢሆን ይህን በቁጥር ነው፣ በ percent ብናደርገውም የባሰ ነው ዝቅተኛ የሚሆን። በቁጥር ስናደርገው አብድኮም እየጨመረ የሄደበት ሁኔታ ነው ያለው። ጥሩ ነው። ጨና በጣም እያሽቆለቆለ የሄደበት ሁኔታ ነው። ጋሸና እየጨመረ ነው። ሐሙሲት በመቀነስ ነው። ኮን almost ትንሽ ይሻላል። 2016 ላይ ዝቅተኛ ነበር። ቋና የተወሰነ እንደ ኮን ማለት ነው። ስለዚህ እያንዳንዱን trend እያየን ብንሄድ በዛ ልክ እንደሆነ ብናየው ነው።